እና ሀና ላጠፋችሁ አንተ ነህ ይቅርታ የምትጠይቃት?
ምን ነው የተፈጠረ ነገር አለ?
አይ የለም። እርግብ፣ በእንግዳ ፊት እንደዚህ ነገር ይወራል እንዴ? ጥሩ ሰው ይመስላል።
መጣሁ። እሺ።
የት ሄዳ ነው?
ስልክ ላውራ ምናምን ብላኛለች።
ተደብቃ ከማን ጋር ነው የምታወራው?
ማለት ምንድን ነው ማለት?
እና አሜሪካ እንዴት ናት?
አሜሪካ ጥሩ ናት። ምን ትሆናለች ብለህ ነው?
አሜሪካ የት ነው የምትኖረው? ቆይ።
የት ማለት ያው አሜሪካ ነው።
ያው ማለት የት state?
ወይ አንክሌ የስራን ይስጥህ። ወይ ልጁ ተዋረድኩልህ። ፋየው ጉዴን አላየሁም።
ምን አልከኝ?
ማለቴ ደቡብ አሜሪካ። አዎ ደቡብ አሜሪካ፣ እዛ ነው የኖርኩት።
ደቡብ አሜሪካ ማለት ደቡብ አሜሪካ እኮ አህጉር ናት።
አህጉር? አህጉር ደግሞ ምንድን ነው?
እየቀለድክ ነው?
ያው ቀልድ ጥሩ ነው። አንድ አንፍሬ የሆነ ጀለስ አለኝ። ምን ይላል መሰለህ?
እሺ ምን ይላል?
ወይኔ ተምቹ።
ምን ሆነሃል?
አይ ትንሽ ላወዛግብ ብዬ ነው።
የት ነበር ያልከኝ?
እንዴ ምንድን ነው? ምን እያወራችሁ ነበር?
አይ የት እንደምኖር እየጠየቀኝ ነበር። አንቺ ግን ከኔ ተደብቀሽ ከማን ጋር ነው ስልክ ሀና?
እና እየመጣች ነው።
ሀና የት? እዚህ?
አዎ እዚህ። ምን ነው ደነገጥክ?
ኧረ አልደነገጥኩም ነበር ያልሽኝ። ሌላ ሶስት ጀምሪ ግራ ገብቶኝ ነው እንጂ። ተምቹ ተዋረድኩ፣ ወይኔ ተዋረድኩ። እሺ አሁን ምንድን ነው የማደርገው? ጆሮ ጉዶንኩል
ሰው መሰለኝ። ቆየ እኮ አንዴ ልየው።
ገንፎ ውስጥ ሽንኩርት አይገባም።
እንዴ ታይ እንጂ።
እናሳ?
የእኔ ሚስት እንዴት?
እንዴ ሱቅ ደርሰና ቢሉት ብቻውን እግር አውጥቶ አይመጣም።
አመለጥኳችሁ። ወይኔ በኪድዬ ይቺ ፋራ አስበልታኝ ነበር።
አሁን ላይ ተምቹንና ሀናን ለማስተዋወቅ እንግዲህ ሀናንም ጠርታት ነበረ ማለት ነው። ምናሴንም አስተዋውቃለች። ተምቹ በድጋሚ ወይዘሮ ሜላት ቤት ሄደዋል ማለት ነው። ጓደኛዬ ጋና ከወንድሜ ጋር ላስተዋውቅ ብላ እንግዲህ ተምቹን ጠርታ እንደነበረ ሁላችንም ተመልክተናል። አሁን ላይ ግን ተምቹ እንግዲህ ሀና ትመጣለች ስላለችው ሀና ሀና በማለት አዎ ምን ወደነገጥክ አለችው። አይ ዝም ብዬ ነው አላት ማለት ነው። በስተመጨረሻ እንግዲህ ሀና እዛ ቤት ስለምትመጣ ነፍሴ አውጪኝ በማለት እንግዲህ ተምቹ አምልጠዋል ማለት ነው። እርግብም እንግዲህ በጣም ጭንቀት ውስጥ ገብታ ነበረ። በባለፈው ክፍል ላይ እንዳየነው እንግዲህ ወይዘሮ ባዩሽ እዛ ቤት እንደሄደች ተምቹ አምልጠዋል ማለት ነው። ምክንያቱም ወይዘሮ ባዩሽ ክፉ እንደሆነችና የሀናን ታሪክ እንግዲህ የሰረቀችው እሷ እንደሆነች ተምቹ ጠንቅቆ ያውቃል። በሌላ በኩልም ቀጭኑ ልጁን ያስገደለችው እሷ እንደሆነች ካወቀ በኋላ ተምቹ እንግዲህ ሳታያኝ ከዚህ ቤት ማምለጥ አለብኝ በማለት እንግዲህ አምልጠዋል ማለት ነው። ዛሬም በባለፈው ክፍል ላይም አምልጠዋል። በጣም ደስ የሚል ነገር ነው ማለት ነው። ወይዘሮ ባዩሽ ተምቹን ማየት የለባትም። ምክንያቱም ከእርግብ ጋር ያገኘችው ሁሉ ለመግደል ስለምትፈልግ እንግዲህ ተምቹ ከዛ ጠፍተዋል ማለት ነው። ምናሴ ለምን ምግብ አትበላም ብትለውም አይ በቅርብ ነው የበላሁት ይላታል። ነሀና ቤት ነበርኩ እነሱ ቤት ነው በላሁት ይላታል። እንዴ እና ሀና ጋ ደግሞ ምን ልትሰራ ሄድክ አለችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩ ዛሬም ኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮ like፣ share እያደረጋችሁ ቤተሰብ ሆኖ ነባሮችም ስለምታበረታቱኝ እና ቪዲዮን ስለምትከታተሉ እውነት ከልብ አመሰግናለሁ። ውድ ቤተሰቦች እንግዲህ ቪዲዮውን አብረን የምናየው ይሆናል ማለት ነው። ኖላዊ ድራማ እንግዲህ አሁን ላይ በጣም በጣም ደስ በሚል ሁኔታ እየሰሩ ይገኛሉ ማለት ነው። ሁላችሁም እየገባችሁ ተከታተሉት። ታይጄ ምግብ በልቻለሁ ስላትም ምን ልሰራ ሄድክ አለችው። አይ ባለፈው ስላስቀየምናት እሷን ይቅርታ ልጠይቅ ነው የሄድኩት አላት ምናሴም። እንግዲህ እርግብም በጣም ደነገጠች ማለት ነው።
ምናሴም እንግዲህ ተምቹ ማን እንደሆነ አላወቀም ማለት ነው። ያኒ ቤተሰብ ወይም ደግሞ የሀና ጓደኛ እንደሆነ አላወቀም ማለት ነው። እንግዳ ፊት እንደዚህ አይነት ነገር ይወራል እንዴ ይላታል። ነገሩ ልክ ነህ፣ ባሌን እንዴት አየ ነው ታየከው አለችው። ጥሩ ሰው ይመስላል ይላታል። አይሆን የሚበላ ነገር ላምጣል መጣ ተጫወቱ ብላ እርግብም ወደ kitchen ትሄዳለች ማለት ነው። ተምቹም እንግዲህ ቀልቡ እዛ ስላልሆነ እርግብ የሄደችው ምግብ ላመጣ ነው ብላ ነበረ። ናሴ ደግሞ እርግብ የት ሄደች ይላታል። እሱም ደግሞ ስልክ ልታወራ ሄዳ ነው ይላታል ይለዋል ማለት ነው። ከአንተ የተደብቃ ከማን ጋር ነው የምታወራ አሎ ምናሴ ማለት ቀልድ ነው እና አሜሪካ እንዴት ናት? አሜሪካ ጥሩ ናት፣ ምን ትሆናለች ይላል ተምቹም። አሜሪካ የት አካባቢ ነው ብሎ ብጠይቅም እንግዲህ ተምቹ አሜሪካ ቤት እንደሆነች ስለማያውቅ እንግዲህ አሜሪካ ናታ ነው ማለት የት state ይለዋል። ወይኔ uncle የስራህን ይስጥክ፣ ወይኔ ተምቹ ተዋረድኩሊ፣ ፈዮ ጉዴን አላየህም ብሎ ብቻውን ሲያወራ ምን አልከኝ አለ ምናሴ። ማለቴ ደቡብ አሜሪካ ነኝ ይለዋል ማለት ነው። ምናሴም ደቡብ አሜሪካ ማለት ደቡብ አሜሪካ እኮ አጉር ናት። አጉር ደግሞ ምንድን ነው አለው ማለት ነው። እየቀለድክ ነው? ያው ቀልድ ጥሩ ነው። ጀለሳልኝ ምን ይላል ጆሮ ምን የረባ ንግግር አለው ነው የሚቀባጠረው ይለዋል። እንግዲህ ምናሴም ግራ በመገባት ምን ሆነሃል አለው። አይ ትንሽ ለወዛግብ ብዬ ነው ነበር መሰል ምናምን ብሎ እየጠየቀ እንግዲህ የት ነበር አልከኝ አለው ደግሞ ማለት ነው። እንዴ ምንድን ነው ምን እያወራችሁ ነበር አለችው። አይ የት እንደምኖር እየጠየቀኝ ነበረ። እንግዲህ ተምቹ ሞዱን ቀይሮ እኔን ተደብቀሽ ከማን ጋር ነው ስልክ የምታወሪ ይላታል። ሀና ጋ ነበረ ማወራው፣ ሀና እየመጣች ነው ስትል ሀና የት እዚህ? አዎ ምነው ደነገጥክ አለችው። ኧረ አልደነገጥኩም ማለቴ ወንድሜን ላስተዋውቅ ነበር ያልሽኝ ያ ሰው ስጨምሪ ግራ ገብቶኝ ነው እንጂ ይላታል። አታስብ ቅልል ያለች ልጅ ናት እየደረሰች ነው አለችው። ተምቹ ወይኔ ተምቹ ቆይ ምንድን ነው የማደርገው በማለት እንግዲህ በጣም በመደንገጥ ጭንቀት ውስጥ ገብተዋል ማለት ነው። ሀኒ እዛ ከመጣች እንግዲህ ኬት መጣክ ለምንስ መጣክ ብላ ስለምጠይቀው አሁን ላይ ተምቹ በጣም ደንግጧል። ምናሴም በጣም ስለደከመኝ ውስጥ ገብቼ ላርፍ ነው እናንተ የተጫወቱ በማለት ወደ ውስጥ ይሄዳል ማለት ነው። እንግዲህ እግሬ አውጭኝ እያለ ተምቹ በጣም ደንግጧል። ተምቹም እንግዲህ ሳያስነቃ ወደ bathroom ይሄዳል ማለት ነው። እንግዲህ እዛ በመግባት ወይኔ ጉዴ፣ ወይኔ ተዋረድኩ፣ እሺ አሁን ምንድን ነው የማደርገው? ሮ ጉዶን ኩል ጉዶን ኩል፣ ቆይ እስቲ ልደውልለት ማለት እንግዲህ ስልኩን አያነሳም ማለት ነው። አሴር ጋር ስደውል ስልክ አያነሳም። እንግዲህ ነፍሱ ተጨናንቃለች። ወይኔ ወይኔ፣ እሺ አሁን ምንድን ነው ምላት? እሷ እንደሆነ አይገባት ፋራ ታስበላኛለች። ጭራሽ እዚህ ካየችኝማ እንዴት አምቹ ደግሞ ምን ትሰራለህ እዚህ ሰርቅ ነው አይደል ብላ ታዋርደኛለች እያለ ሽንት ቤት ውስጥ ገብቶ እንግዲህ በጣም ብቻውን እያወራ ነበረ። እርግብን በሩም ቆስቅሳ ትገባለች። እየታጠባ ነበረ። እንዴ ምን ሆናል? ምን ሆንኩኝ ስላትም ብቻክን እያወራክ እኮ ነው አለችው። እንዴ አወራው እንዴ? አዎ ድምፅ እኮ ውጪ ድረስ ይሰማል አለችው። እንትን ሆዴን አሞኝ ነው ይላታል። እና ሆዴ ቢያም አፌ ደግሞ ምን እያለ ነው እያለችው ነበረ። እኔ ምን አውቃለሁ አፌ ምን እያለ ነው እኔም አልታወቀኝም ይላታል። በጣም አማኝ ነው እንዴ? አዎ በጣም አይ ብዙ አይደለም ይላታል። እና በቃ ወደ ሳሎን እንሂድ አለችው። ቆይ ትንሽ ትንሽ እዚህ ልቆይ አላት ማለት ነው። ከዚህ ቀደምም ወይዘሮ ባዩሽ ጋር ለማስተዋወቅ ብላ ሽንት ቤት ደርሼ እመለሳለሁ በማለት በዛ ስለጠፋባት አሁንም ጠፍቶ ይወጣል በማለት እንግዲህ እርግብም ጥርጣሬ ውስጥ ገብታለች ማለት ነው። ለምን ስትለውም ትንሽ ውስጥ እየተረበሸ ስለሆነ እዚህ መቆየት አለብኝ ይላታል። ምን ሆነክ ነው ግን? ፈርቼ ነዋ።
ፈርቼ። ምንድነው ደግሞ የምትፈራ ትለዋለች። Mood ሲይዝ ነው ባክሽን ውጭ ጠብቂኝ አላት። እሺ ቶሎ በል በቃ በማለት እሷም ትወጣለች ማለት ነው። በጣም ተጨናንቋል። ከዛ በሩን ከፍቶ ይወጣል። ሀናም እየመጣች ስለሆነ እንግዲህ ሀኒቾ ሳሎን እርግብ ጋር መታ እንዴት ነሽ እርግብ አለችው። መጣሽ እንዴ? አዎ መጣው። ደህና ነሽ አለቻት። ደህና ነኝ እሺ አለቻትና እኔ ምለው እርግብ ቤት ማንም የለም እንዴ አለቻት። ቤቱም ጭር ስላለ ምናሴ ያለ መኝታ ክፍል ነው፣ ሰራተኛም ስራ ይዛ ነው መሰለኝ kitchen ናት ትላታለች። ሌላ ሰው እንኳን የለም አለቻት። ባለፈው ጠርተሽኝ ስላልመጣው በጣም ይቅርታ። መጣሽ አይደል? ብዘገይም እኮ አልቀረሽም ትላታለች። ተምቹም ተደብቆ እየሰማት ነበረ እና ምግብ ላምጣልሽ አለቻት። አይ ይቅርብኝ፣ ቅርብ ሰዓት ነው የበላሁት አለቻናም ተምቹ እንግዲህ ቀስ ብሎ ወደ መኝታ ቤት ወደ kitchen ይሄዳል። አንዴ ሽንት ቤት ልሂድ አለቻና ከዛ ዘሪሁን ሽንት ቤት ነው መሰለኝ፣ ቆይ እስቲ ልየው። እርግብ እንግዲህ ወደ ሽንት ቤት ትሄዳለች። ተምች ደግሞ ወደ kitchen ይመጣል ማለት ነው። ሰራተኛ ጋር እያወራ ነበረ። እሷም ግራ ተጋባች። ወዴት ሄዳ እያለች ነበረ። መታጠቢያ ቤት አሁን ማንም ስለሌለ አሁን መሄድ ትችያለሽ አለቻት። እሺ በቃ መጣው በማለት ሀንቾ ወደ መታጠቢያ ቤት ትሄዳለች ማለት ነው። ዘሪሁን መታጠቢያ ቤት አልነበረም እንዴ? ቆይ የት ሄደው ነው በማለት እንግዲህ እሷም ደንግጣለች። ምናሴ ጋ ነው ያለው እሱ ጋር መሆን አለበት እያለች እርግብም በጣም እያሰበች ነበረ። ተምቹ ግን ወደ kitchen ድንብላል ጋ ነበረ ቀስ በማለት እየገባ ማለት ነው። ምንድነው አንቴ ሽንኩርት ልከትፍ ነው ይላታል። እርግጠኛ ነኝ ሽንኩርት የምከትፍ ገንፎ ለመገንፋት ነው ይላታል። ይህ ምን አውቃለሁ የሽሮ ገንፎ ይሆናላ። ምነው አንተ ማታውቀውን ነገር ዝም ብትል አለችው። ምን አጠፋው? አንደኛ ሽሮ ገንፎ ወጥ እንጂ ገንፎ አይሆንም። ሲቀጥል ደግሞ ገንፎ ውስጥ ሽንኩርት አይገባም ትለዋለች ማለት ነው። ተይ እንጂ ገንፎ ውስጥ ሽንኩርት አይገባም እንዴ ይላታል። ይህ ሚስት እኮ ገንፎ ልታገነፋ ብላ ሽንኩርት ታስገባለች አላት። ያንተ ውስጥ ትለያለች እንደው ምላስ ብቻ ናት አለችው። እንዴ ሚስቴን ታውቂያታለሽ እንዴ ይላታል። ታዲያስ ምላሷ አይጣል አቦ አባቴ ድረሱልኝ፣ እንደው የምላሷ ነገር በስመአብ አለችው። እንዴት ደርሳና ብለውት ብቻውን እዛ ደርሶ አይመጣም ብለሽ ይላታል ትለዋለች ማለት ነው ለተምቹ ድንብላል። እንግዲህ ሀኒቾ በሩን ክፍት አድርጋ ስትመጣ እሱም ዞር በማለት ዝም በይ እንዳትናገሪ አላት። ሀኒቾ እንዴት አደርሽ እንዴት ዋልሽ አለቻት። እግዚአብሔር ይመስገን ስትላት ጠፋሽብኝ እኮ እንጎዬ አለቻት። አረ አለው እየሰራሽ ነው እያለቻት እራት ልሰራ ብዬ ሽንኩርት እየከተፍኩ ነበር አለቻት። ታንቺ እንግዲህ እዛ በእጁ አትናገሪ እኔ ዝም በይ በማለት እንግዲህ በአይኑ ይጠቅሳታል ማለት ነው። እና ዛዳ ዛሬ እንጉርጉሩ የለም አለቻት። አለ እሱማ የት ይሄዳል ብለሽ ነው አለችው። ላግዝሽ እርግብ እየጠበቀችኝ ነው በይ በርቺ ስትላት እሺ ትሩንጎዬ አለችው። እንግዲህ ሀኒቾም ወደ ውስጥ አልገባችን በር ላይ ቆማ ነበረ ያናገረቻት ማለት ነው። ተምቹም ልቡ ተመለሰች። ኡፍ አመሰግናለሁ ይላታል። እሺ ቆይ አሁንም እንዳታይክ እንዳትወጣ ትለዋለች። እንግዲህ ድንብላል ሀናና እርግብ ሳሎን ቁጭ ብሎ እየጠበቁት ነበረ። እንዴ ባልሽ የት ነው ያለው አለቻት። ምናሴ ጋ ነው መሰለኝ ስትላት እሪዋ ልታዋወቅ ትላታለች። ሀና እሺ በቃ ይመጣል ሽን ጠጪ ትላታለች ማለት ነው። እንዴ እርግጠኛ ነኝ ደግሞ ባሌን ትወጂዋለሽ አለቻት። እርግብ ደግሞ እኔ ምን ያድርግልኝ ብዬ ነው የሚወደው ማለቴ ሸበላ ባል እንዳለኝ ትመሰክሪልኛለሽ ማለቴ ነው አለቻት። የጥጃ ማሰራ ስሙ ነው ጎንጎን ከወደፋኝ አልሰማሽም ስትላት ደግሞ እሱ ምን ማለት ነው? ማለቴማ አንቺ ከወደድሽው ሸበላ የሚሆን ሰው አስተያየት መጠበቅ የለብሽም ማለቴ ነው አለቻት።
የኔ ባል ያልወጣለት ሸበላ ነው አለቻት። ተይ እንጂ አብረን ስንሄድ ራሱ ሴቶች አፋቸውን ከፍተው ነው የሚያዩን አለቻት። አደጋ ውስጥ ነሽ በይኛ አለቻት። ሀና እንዴት ስትላት እንዲህ እርግብን እያወሩ እያለ ድንብላል ትመጣለች ማለት ነው። አንድ ጊዜ ላናግርሽ ትላታለች። እኔን ነው? አዎ አንቺን አለቻት። እሺ ምንድን ነው ብላ አለቻት ሀና። አይ እዚህ ሳይሆን ውስጥ ሆነን እናውራ እያለቻት እንዴ ለምን ድንብላል ትላታለች። ውስጥ እንሂድ እነግርሻለሁ አለቻት። እሺ ሻዩን ልጨርስ ስትላትም አስቸኳይ ነው አለቻት። እሺ በቃ በማለት እንግዲህ እርግብ ፍጥጥ ብላ እያየቻት ነበር። በጣም በመናደድ እንግዲህ እርግብ ቅናት አለባት ማለት ነው። እቺ ገረድ ምን ልታደርግ ነው ያለች ነበረ ማለት ነው። እንዳትናገር ያልኳትን ልትናገር እንዳይሆን ወይኔ ጉዴ ለቀልኝ። ብትናገር ምን እንደማደርጋትማ ታውቃለች። ወንደውም በማለት እንግዲህ ትከተላታለች። እሷ ድንብላል ሀንን የጠራችው እንግዲህ ታምቹን ታስመልጥ ነበረ ማለት ነው። አና ሳታየው እንግዲህ እንዲወጣ ፈልጋ ነው። እሷም ከሳሎን ወደ መኝታ ቤት አይኗን ይዛ አስገባቻት ማለት ነው። ከዛ አራዳ ልጅ አመሰግናለሁ፣ አሁን ነው ማምለጥ በማለት እንግዲህ ተምቹ ጉዝ እንደባለፈው ምንድነው ድንብላል ምን ሆነሻል አለቻት። እኔ እንጃ ትሩንጎዬ እንደው ዝም ብሎ ጭንቅ ይለኛል አለቻት። ድንብላል ቆይ ምን ሆነሻል አለቻት። ውይ አባቴ ድረሱልኝ፣ አሁን ምን ብዬ ነው የምነግራት? አይነት እሳት ውስጥ ነው የከተተኝ ይሄ ልጅ ላልሽኝ አለቻት። አይ ወዲህ ነው ያወሩ እያለ እንግዲህ እርግብም ስለ እኔ እያወሩ ነው ብላ አስባ ይሆናል እንግዲህ ትመጣባቸዋለች። እንዴ ምነው ዝም አላችሁ? ኧረ ዝም አላልንም ድንብላል ትነግሪኝ የነበረውን ንገሪኝ እንጂ። አይ ግድ የለም በቃ ሌላ ቀን ነግርሻለሁ አለቻት። ወዴት ለመሄድ ነው ንገሪያት እንጂ ስትላትም አይ ችግር የለውም ሌላ ቀን ነግራታለሁ አለች። ስመጣ ነው እንደምታየው ወይ ስለ እኔ እያወራችሁ ነበር አለቻት። ሞ ስለ አንቺ ምን እናወራለን? እኔ ምን አቅልሻለሁ? ትናገሪውን አሁን ተናገሪ፣ አለበለዛ ምላስሽን ጎልግዬ ነው ማወጣልሽ አለቻት። አዊ አባቴ ድረሱልኝ፣ ወይ ምን ይሁን ብለሽ ነው ምላሴን ጎልግለሽ የምታወጪው አለቻት። ድንብላልን በመፍራት ታያት በቃ ነገር ካልፈለገች አናስገድዳትም አለቻና ሂጂ ውጪ እባክሽ ምን ትመስላለች እያለች ድንብላልን ታመነጫጭቃታለች። እሷ ጉዷን ነው የደበቀችላት፣ ውርደት ነው ያወጣቻት ማለት ነው። ታምቹ ከዛ እንዲወጣ ተባበረችው። እንግዲህ ታምቹን በጣም ደስ በማለት እየሮጣ እንግዲህ አምልጠዋል። አመለጥኳቸው ወይኔ በኪድዬ እቺ ፋራስ በልታይ ነበረ። ሰራተኛ ግን አራድዬ ናት ኪድዬን ማለት እንግዲህ ታምቹ እዛ ጥላቸው ይጠፋል ማለት ነው። በጣም ደስ በሚል ሁኔታ አምልጠዋል። ባያመልጥኛ ሁላችንም ደስ ይለን ነበረ። ነገር ግን ታምቹ አምልጠዋል ማለት ነው። አና ሳታየው እንግዲህ ተዋርዶ ነበረ። እርግብንም አዋርዶ ነበረ ብታይ። ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይሄን ይመስላል። በቀጣይ ደግሞ ተመልሼ እስከምመጣ ባላችሁ በሰላማችሁ ብዝት ይበልልኝ። ቪዲዮን share በማድረግ አበረታቱኝ። ፈጣሪ ሀገራችን ሰላም ያድርግልን። ሁላችሁንም ከልብ አመሰግናለሁ የኔ ውዶች።